ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ዛሬ አራተኛ ቀኑን የያዘው የለንደኑ ረሃብ አድማ ቀጥሎ መዋሉን ሀናን አዲስ ሰምቷል። የድንገተኛ ሕክምና አገልግሎት የሚሰጡ የጤና ባለሙያዎችም ድጋፍ ሲሰጡ ታይተዋል። አራተኛ ቀኑን የያዘው የለንደኑ የረሃብ አድማ ቀጥሎ መዋሉን ሀናን አዲስ ለመመልከት ችሏል። ይሄ የረሃብ አድማ በውስን አማራዎችና ሀገር ወዳድ ኢትዮጵያውያን የተደረገ ሲሆን ዓላማውም በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ፍጅት ማውገዝ እንዲቆም መጠየቅ ነው። ከዚህ በተጨማሪም መንግስታዊ መዋቅር ጭምር ተሳትፎ እያደረገበት ያለው የዘር ፍጅት መሆኑን የእንግሊዝ መንግስት ተገንዝቦ ከንጹሐን ጎን እንዲሰለፍ ለማሳሰብም ጭምር ነው። በተለያዩ ጊዜያት ላይ ኢትዮጵያ መንግስት የሚደረጉ ድጋፎች በቀጥታ መሆኑን በተዘዋዋሪ በአማራ ላይ ለሚፈጸም የጅምላ ፍጅት እንደሚውሉ ግንዛቤ ተወስዶ ጫና ማድረግ እንዲችሉ ተጠይቋል። አራተኛ ቀኑን በያዘው የረሃብ አድማ ከሚሳተፉት መካከል በተለይም የሽትራል ተዳክማ ድንገተኛ ሕክምና አገልግሎት በሚሰጡ የጤና ባለሙያዎች ስትደገፍ ታይታለች። የድንገተኛ ሕክምና አገልግሎት የሚሰጡ የጤና ባለሙያዎች ድጋፍ ሲሰጡ ታስተውለዋል። ከስዊዘርላንድ የረሃብ አድማ ለማድረግ ወደ እንግሊዝ ለንደን ያቀናችው የ Stop Amhara Genocide ዳይሬክተር ዮዲት ጌዲዮን በማህበራዊ ትስስር ገጿ እንዳጋራችው የአማራን የዘር ፍጅት በመቃወም በለንደን እንግሊዝ እየተደረገ ያለው የረሃብ አድማ ለአራተኛ ቀን ቀጥሎ ውሏል። አለን ሰላም ነን። እኔ ውሃ ዛሬ ትንሽ ጠጣው፣ ያየ ስራ ግን እምቢ አለች፣ ትንሽ እየደከመች ነው፣ ግን እየተከታተልናት ነው የሚል መልእክት አጋርታለች። ዮዲት ጌዲዮን መንግስታዊ የአማራ ዘር ፍጅት ይቆም፣ በአማራው ላይ እየተፈጸመ ያለው የዘር ፍጅት በገለልተኛ ወገን ይጣራ፣ ፍትህ ለዘር ፍጅት ሰለባ ለሆኑ አማራዎች የሚሉና የመሳሰሉ መልእክቶችም እየተላለፉ ይገኛሉ። በመላው ዓለም የሚገኙ አማራዎችና ሀገር ወዳድ ኢትዮጵያውያንም ይህንን የረሃብ አድማ ትግል እንዲቀላቀሉና በያሉበት ከተማ በመሆን የረሃብ አድማውን በመቀላቀል በማንነታቸው ብቻ ለተጨፈጨፉ አማራዎች ድምፅ እንዲሆኑ ዓለም አቀፍ ጥሪ ቀርቧል። በሌላ መረጃም ከአማራ ክልል በመንግስት አፋኝ ኃይሎች በጉልበት ታፍነው አፋር በስቃይ ላይ የሚገኙ አማራዎች አስቸኳይ ጥሪ ያቀረቡ። ታፋኞቹ በላኩት መልእክት አንደኛ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ሁለተኛ ለኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ ሶስተኛ ለኢትዮጵያ መከላከያ ሰራዊት፣ አራተኛ ለአማራ ክልል ሕዝብ፣ አምስተኛ ለአማራ ክልል ፕሬዝዳንት፣ ስድስተኛ ለአማራ ክልል አቃቤ ሕግ፣ ሰባተኛ ለአማራ ክልል ፍትህ ጽሕፈት ቤት፣ ስምንተኛ ለአማራ ክልል ፖሊስ፣ ዘጠነኛ ለአማራ ክልል ልዩ ኃይል፣ 10ኛ ለአማራ ክልል ሚዲያ ማዕከል፣ 11ኛ ለአማራ ክልል ምሁራን መማክርት፣ በአጠቃላይ ለኢትዮጵያ ሕዝብ፣ ለክልልና መንግስት ሚዲያ ተቋማትና ታዋቂ ግለሰቦች እንዲሁም ጋዜጠኞች መረጃው እንዲደርስላቸው የጠየቁ ሲሆን ፍትህ ስለመጠየቅና ሰብአዊ መብት ጥሰት የደረሰብን መሆኑን መላው አማራ ሕዝብ ይወቅልን ብለዋል። አፋኞቹ በላኩ ደብዳቤ እኛ ከዚህ በታች ስማችን የተዘረዘሩ ግለሰቦች መንግስት በአማራ ክልል ሕግ ማስከበር ዘመቻ ብሎ ባወጀበት ወቅት ግንቦት 9 ቀን 2014 ዓ.ም የግል ስራችንን ከምንሰራበት ቦታ ለጥያቄ ትፈለጋላችሁ በማለት በፖሊስ ከወሰዱን በኋላ ወንጀላችን ምንድን ነው? ጥፋታችን ንገሩን ብለን ስንጠይቅ ከመንግስት የመጣ ትዕዛዝ ነው በማለት ለ15 ቀናት በደብረ ማርቆስ እና በጎዛመን ወረዳ ቤት ኖራ ቀበሌ ውስጥ ባልታወቀ የግል ካምፕ ውስጥ አስሮን ካቆዩ በኋላ ያለ ፍርድ ለምን በረሃብና በበሽታ ታሰቃዩናላችሁ ብለን ስንጠይቅ አርፋችሁ ተቀመጡ እያሉ አንዳንዴ በመደብደብ ሲያሰቃዩን ከቆዩ በኋላ በቀን 21 9ኛ ወር 2014 ዓ.ም በሌሊት እጅና እግራችንን በኤሌክትሪክ ገመድ በማሰር መኪና ውስጥ አይናችንን ጨፍነው በማስገባት ወሰዱን። የት ልትወስዱን ነው? ቢያንስ ቅያሬ ልብስ ለቤተሰቦቻችን ደውለን እንጠይቅ ብንልም አርፋችሁ ተቀመጡ በማለት በሌሊት ሲያጓጉዙን ሰንብተው አፋር ክልል ውስጥ ቡሬ የሚባል ቦታ ልዩ ስሙ ሱላ ካምፕ ኤርትራ ድንበር ቀይ ባህር አካባቢ እጅግ በረሃማ ቦታ ያለ ምግብ ያለ ውሃና መድኃኒት በሌለበት በአንድ ካምፕ 700 ወጣቶች እየተሰቃየን እንገኛለን ይላል ደብዳቤው። ሙቀትና ረሃብ መቋቋም አቅቷቸው የሞቱ ወንድሞችና ሌሊት ያመለጡ ልጆችም ይገኛሉ። በመሆኑም እናንተ ከላይ የተጠቀሳችሁ ተቋማትና ማህበራት በፍትህ አምላክ ፍርድ ስጡን። ጥፋትን ካለብን ጉዳያችን በህግ ተጣርቶ ቅጣቱን በተገቢ ቦታ እንቀበላለን። ያለ ፍርድ እንዴት ለ2 ወራት እንሰቃያለን? ስማችን ከዚህ በታች በከፊል እናሰፍራለን ይላሉ። በዚህም ከምስራቅ ጎጃም ዘመኑ ፀሐይ፣ እንደሻው ንጉሴ፣ መኳንንት ውርዱ፣ አወቀ አዳነ፣ አዝመራ ወደመ፣ በቆቱ ጌታቸው፣ ይታያል ማኔ፣ ውብሸት ደጄ፣ አዛዥ አለቃ፣ ምዕራብ ጎጃም አድማሱ ይታዬ፣ መንግስቱ ይቤ፣ ዮናስ መለሰ፣ የትነት አንዱዓለም፣ ሀብቴ ሞላ፣ ጥላሁን ገሰሰ፣ መሌ አደመ፣ ቤት የደረጃ የንብል ሊቀመንበር የነበረ፣ አዊ ዞን ስሜ ነጋሼ፣ አንዱ አለም ሸዋስ፣ ዘመኑ አቤል፣ ደመላሽ ዳኘው፣ ገብረ ሚካኤል መለሰ፣ አድነው አገኘ፣ አህመድ መሐመድ፣ ደቡብ ጎንደር ይርጉ አስፋው፣ መልካሙ ግዛው፣ ቆያቸው ዋጋ፣ ብርሃን ምስጋናው፣ ወይዘሮ እመቤት ፀሐይነው፣ ሞገስ አባተ፣ ጋሻው ታዘር፣ ያዩ ኃይሉ፣ አስር አለቃ ገብሬ መለሰ፣ ወርቅነህ ዘገየ፣ ማዕከላዊ ጎንደር ዮናስ ምትኩ፣ ስማቸው አማን፣ አድባሩ እሸቴ፣ ይታገስ ሹመት፣ ባየ ጥጋቡ፣ መሰረት እሸቴ፣ ፋሲል ደጉ፣ አስር አለቃ ገብረትንሳኤ በ24 ሰዓት ለእረፍት ወጥቶ የተያዘ ታንክ ሹፌር፣ ምዕራብ ጎንደር ማሮ ዋልልኝ፣ እንዳልካራጌ፣ ዘለቀ ሞላ፣ መብጨቅሎ ሆነ ጌትነት፣ አድነው አስፋው፣ ሰሜን ጎንደር ተስፋ ማረው፣ አለሙ በለጠ፣ ሰሜን ሸዋ አማራ ለማ፣ ሚካያስ ወንድፍራው፣ አበጀ ደጀኔ፣ ወሰኔ አመሴ፣ ከበደ ተክሌ፣ ተክልዬ ሙሉጌታ፣ ጌታ ሰው አረጋ፣ ሰይፈ ጸጋዬ፣ ዋገምራ ሰቆጣ፣ ሀና ማርያም አሰፋ፣ መልኬ ሲሳይ፣ ደሳለኝ ምህረት፣ ሰለሞን አዘነው፣ መሰረት ጨርቆስ፣ ብርሃን ደባሽ፣ ጽጌረዳ አስረስ፣ ፈንታ ወዳጄ በአጠቃላይ ብዛት 700 እንደሆነና በሕግ አምላክ ፍትህ እንዲሰጠን ስንል በተማጽኖ እንጠይቃለን። አፋር ክልል ስሏ ካምፕ ውስጥ ነው በማለት መልእክታቸውን ለመላው የአማራ ሕዝብ አስተላልፈዋል። ሀናን አዲስ እንደምንሰማችሁት መልእክቱን አጋርቷል። በሌላ መረጃም የዩኒቨርሲቲ መምህራን የመብት ጥያቄ የኔም ጥያቄ ነው የሚል አዲስ ንቅናቄ ተጀምሯል። ያለ መምህራን አይደለም የትምህርት ጥራትና ሀገርን ማሰብ ቅዠት ነው በሚል የተጀመረው ንቅናቄ የትህነግ ኢህአዴግ ስርዓት በታሪክ አጋጣሚ እግሩን 4 ኪሎ ከተከለበት እክል ማግስት የአገሪቱን የትምህርት ስርዓት ወደ ቁልቁለት ማውረዱን የተያዘው ክቡር የሆነውን የመምህርነት ሙያ ክብር ማሳጣትና በተለያዩ መንገዶች መምህራንን በሙያቸው ከመኩራት ይልቅ አንገት እንዲደፉ በማድረግ ጭምር ነው። ለዚህ ዋነኛ ማሳያው ደግሞ መምህራን የድካማቸውና የልፋታቸውን ያህል የሚመጥን ክፍያ በመንፈግ ሞራላቸውን እንዲላሽቅ፣ በኑሮ ጫና እንዲሽመደመዱ፣ አለፍ ሲልም ለመኖርና ቁራሽ ዳቦ ለማግኘት ሲሉ ሙያዊ ክብራቸውን ለሚፈታተኑ ለሌሎች ምስቅልቅል የህይወት ስንክሳሮች እንዲጋለጡ በማድረግ ነው። በማህበረሰብ ውስጥ መምህር ሲባል ችጋራም ተደርጎ የሚወሰድበት ሁኔታ መኖሩን እኔ መምህር ሆኜ እየተመለከትኩት ሁኔታ በመሆኑ ማስረጃ ምክንያት አያሻውም። በእርግጥ በአሁኑ ሰዓት ከዩኒቨርሲቲ መምህራን ባሻገር ሁሉም የመንግስት ሰራተኛ በቀን አንድ ጊዜ ለመመገብ እንኳ የተቸገረና አስከፊ የሆኑ ጉስቁልና ውስጥ የሚገኝ መሆኑን የአደባባይ ሀቅ ነው። ነገር ግን በዩኒቨርሲቲ መምህራን ላይ የዓመታት የኑሮ ጉስቁልናቸውና ጥያቄያቸው ታውቆ ከልፋታቸው ጋር የሚመጥን የደሞዝ ማሻሻያ መደረግ እንደሚገባው ተጠንቶና ታምኖበት አዲሱ የብልጽግና የትምህርት ሚኒስቴር የሆነው ተሾሙት ግለሰብም በሹመታቸው ማግስት ይህን አንገብጋቢ የመምህራን ችግር በአመርቂ ሁኔታ ለመፍታት ቃል ከገቡ በኋላ የተፈጸመ ክህደት መሆኑ ሁኔታውን ለየት ያደርገዋል ይላል። የትምህርት ሚኒስቴር የዓመታት ጥያቄያችን መልስ ሊያገኝ ነው ብሎ በተስፋ የሚጠብቁትን የዩኒቨርሲቲ መምህራንን ለታክሲ ኃይሉ ቁርስ ከ200 እስከ 738 ብር በየማይበልጥ ገንዘብ ጨምሮ በተስፋቸው ላይ ቀልዷል፣ በኑሯቸው ላይ ያላግጧል። ብሎም ባለቤት አልባ የኢኮኖሚ ሁኔታና የዋጋ ግሽበት በ738 ብር ጭማሪ የ7000 ብር የኑሮ ጫና እንዲሸከሙ አድርጓቸዋል። በመሆኑም የዩኒቨርሲቲ መምህራን ወደ ተደራጀ ሰላማዊ ትግልና የመብት ጥያቄ ለመግባት የጀመሩትን እንቅስቃሴ የእነሱም ብቻ ሳይሆን የሀገርም ጥያቄ ያነገበ በመሆኑ ተጠናክሮ ሊቀጥል ይገባል። መላው የኢትዮጵያ መምህራን ሲቪል ሰርቫንቶችም ከጎናችሁ ሊሰለፉ ይገባል። ያለ መምህራን አይደለም የትምህርት ጥራትና ሀገርን ማሰብ ቅዠት ነው። የዙራችሁ የምታስቀምጡት የትምህርት ቤቶች ግንባታ የመሰረት ድንጋይ ውጤቱ ራሱ ድንጋይ መሆኑ ሳይታለም የተፈታ ነው። የዩኒቨርሲቲ መምህራኖች ያላቀረቡት የመብት ጥያቄ አስቸኳይ መልስ መንግስት ሊሰጥ ይገባል ይላሉ መረጃውን ለሀናን አዲስ ያደረሱን ምንጫችንም። አራተኛ ቀኑን የያዘው የረሃብ አድማ ቀጥሎ መዋሉን ሀናን አዲስ ሰምቷል። የድንገተኛ ሕክምና አገልግሎት የሚሰጡ የጤና ባለሙያዎችም ድጋፍ ሲሰጡ ታይቷል። አራተኛ ቀኑን የያዘው የለንደኑ ረሃብ አድማ ቀጥሎ መዋሉን ሀናን አዲስ ለመመልከት ችሏል። ይሄ የረሃብ አድማ በውስን አማራዎችና ሀገር ወዳድ ኢትዮጵያውያን የተደረገ ሲሆን ዓላማውም በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ፍጅት ማውገዝ እንዲቆም መጠየቅ ነው። ከዚህ በተጨማሪም መንግስታዊ መዋቅር ጭምር ተሳትፎ ያደረገበት እያደረገበት ያለው የዘር ፍጅት መሆኑን የእንግሊዝ መንግስት ተገንዝበው ከንጹሐን ጎን እንዲሰለፍ ለማሳሰብም ጭምር ነው። በተለያዩ ጊዜያት ለኢትዮጵያ መንግስት የሚደረጉ ድጋፎች በቀጥታም ይሁን በተዘዋዋሪ በአማራ ላይ ለሚፈጸም የጅምላ ፍጅት እንደሚውሉ ግንዛቤ ተወስዶ ጫና ማድረግ እንዲችሉ ተጠይቋል። አራተኛ ቀኑን በያዘው የረሃብ አድማ ከሚሳተፉት መካከል በተለይም የሽራድ ተዳክማ ድንገተኛ የሕክምና አገልግሎት በሚሰጡ የጤና ባለሙያዎች ስትደግፍ ታይታለች። የድንገተኛ ሕክምና አገልግሎት የሚሰጡ የጤና ባለሙያዎች ድጋፍ ሲሰጡ ተስተውሏል። ከስዊዘርላንድ የረሃብ አድማ ለማድረግ ወደ እንግሊዝ ለንደን ያቀናችው Stop Amhara Genocide ዳይሬክተር ዮዲት ጌዲዮን በማህበራዊ ትስስር ገጿ እንዳጋራችው የአማራን ዘር ፍጅት በመቃወም በለንደን እንግሊዝ እየተደረገ ያለው የረሃብ አድማ ለአራተኛ ቀን ቀጥሎ ውሏል።
በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።